ከሰሞኑ ሶስት ልጆቿን ይዛም ልጆቼ ላይ የግብረ ሰዶም ጥቃት ደርሶባቸዋል የምትል እናት በሰፊው በማህበራዊ ሚዲያ ላይ እየታየች ትገኛለች። ፍትህን እፈልጋለሁ ብላም በቲክቶክ ሶስቱንም ልጆቿን ይዛ የሰራችው ተንቀሳቃሽ ምስል ከ4 ሚሊዮን በላይ እይታ አግኝቷል። የእናትየዋን ጥሪም ተመልክተው ብዙዎች ለልጆቹም ለእናትየዋም ድጋፍ ለማድረግ የቻሉትን ሲያደርጉ እንዲሁም ፍትህ እንዲያገኙ በተለያየ መንገድ ሲጠይቁ ነበር። ውድ የኢትዮ ኢንፎ ቤተሰቦች፣ ይህንን ከ788 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደወል ምልክቷን ተጭነው ቤተሰብ ይሁኑ እንላለን። ይህ ኢትዮ ኢንፎ ነው። በተከታይነት የምናቀርብላችሁ ታሪክ የብዙሃን መገናኛ ዘዴዎችን እንዲሁም ማህበራዊ ሚዲያዎችን በመጠቀም ለብዙሃኑ የሚደርሱ ጉዳዮች ከፍተኛ ኃላፊነት የሚጠይቅ መሆኑን እንድናስታውስ የሚያስገድድ ነው። በተለይም በሙያው የትምህርት ዝግጅት እውቀትና ልምድ ካላቸው ጋዜጠኞች ብዙ እንደሚጠበቅ የሚጠቁም ነው። ጋዜጠኞች መሰል ታሪክ ለሕዝብ ከማቅረባቸው በፊት ጉዳዩን በጥልቀት መመርመር፣ ማጥናትና ዓላማው ምንድነው፣ ወደ ሕዝብ ውስጥ ቢቀርብ ምን ጥቅም ይሰጣል የሚለውን ማጥናት የቤት ስራቸው ነው። የሀገራችንን ወግና ልማድ ከፍ ሲልም የሀገሪቱን ሕገ መንግስት ጠንቅቆ መረዳትም ያስፈልጋል። በዳይ ነው የሚባል ሰው ወደ ሚዲያ ለማምጣት ብዙ ጊዜ ባይታይም ጉዳት ደርሶብኛል ወይም ተበድያለሁ የሚል ሁሉ በደፈናው በአደባባይ ወጥቶ ለሕዝብ መድረስ አለበት ወይ የሚለው ጥያቄም መመለስ አለበትም። ምክንያቱም ምናልባት ችግሩ ሌላ ስለሚሆን ነው። ጥንቃቄ ይፈልጋል። ለዚህም ነው የፕሮግራም አዘጋጆች ከእይታና ከጥቅሙ አንጻር ብቻ ነገሮችን ማየት የሌለባቸው። ከበደሉ ጀርባ ያለው እውነት ያላጣራና በህዝቡ ላይ ተጨማሪ ግርታን የሚፈጥር መረጃን ማሰራጨት ጋዜጠኛ የሚለውን ክቡር ሙያ ከማኮሰስ ተለይቶ አይታይም። ከምንም በላይ ደግሞ በማህበረሰቡ ውግዝ የተባሉ ጉዳዮችን ለህዝብ ከማቅረብ በፊት ከፍተኛ ጥናትና ዝግጅት ይፈልጋል። የሀገሪቱን ህግና ወግ እንዲሁም ልማድ ማየት መረዳትም ያስፈልጋል። ተበደልኩ፣ ጥቃት ደረሰብኝ ያለ ሁሉ እውነቱንም ላይሆን ይችላል ብሎ ማሰብ ተገቢም ሊሆን ይችላል። ጉዳዩ ለምንድን ነው የማቀርበው ብሎ ራስን በመጠየቅ ዓላማውን ፍትህን ማረጋገጥ ነው ወይስ ምን የሚለውን መለየትም ያስፈልጋል። ከሰሞኑ በሀገራችን ጋዜጠኝነት የጠፋ ያስባለ አይደለም ቀለል አድርጎ በቃለ መጠይቅ መልክ ይቅርና በአጋጣሚ ልንሰማ የማንፈልገውን ጉዳይ አጀንዳ እንዲሆን ያደረገ አንድ ጉዳይን በስፋት በማህበራዊ ሚዲያ ተሰራጭቷል። ነገሩን ይበልጥ አሳዛኝ የሚያደርገው ደግሞ ጠያቂ ሆነው የቀረቡት ሁለት ጥያቄዎች እንደ ተረት ተረት ጉዳዩን ከመስማት በቀር የባለ ታሪኮችን ጥያቄ ሊያግዝ የሚችል ወይም ስለ ጉዳዩና በጉዳዩ ላይ ብዙም ጥናት አለማድረጋቸው ያስታውቅባቸዋል። ትልቅ ነጥብም የጣሉት እዚሁ ላይ ነው። ቃለ ምልልሱ ከወጣ በኋላ የባለ ታሪኮቹ ነገር የብዙዎችን ልብ ሲነካ፣ አንዳንዶች ደግሞ ነገሩን በጥርጣሬ ተመልክተውታል። ሁልጊዜም ከጋዜጠኛ አንድ ነገር ይጠበቃል። በብዙሃኑ ዘንድ ግርታን መፍጠር ሳይሆን ድምፅ የሌለውን ድምፅ ከመሆን አልፎ በተጠና መረጃ እውነታውን ማፍረጥረጥ፣ እውነታውን ለመረዳትም ቀደም ብሎ ጥናት ማድረግ ይገባል። ይህ እስካልሆነ ድረስ ግን ነገሩ ተራ የዩቲዩብ መሸቀያ ይሆናል። የተገነባን የማህበረሰብ እሴት ቀስ በቀስ ይሸረሽራል። ስለዚህም ሊታሰብበት ይገባል። ጉዳዩን ለህዝብ ከማድረስ በፊት በጉዳዩ ላይ ጥልቅ ጥናት ማድረግ ይገባል። በተለይ እንደዚህ አይነት አጀንዳዎች ሲነሱ ምናልባትም ስለ የትኛው ጉዳይ ነው የምታወራው ካላችሁ አጠር አድርጌ ጉዳዩን ልንገራችሁ። ቅሬታ አቅራቢዋ ስም ፖሊስ እንደገለጸው ወይዘሮ ሰርካለም አስራት የምትባል ሲሆን የሶስት ወንድ ልጆች እናት ናት። የመጀመሪያ ልጇ ልዑል የሚባል ሲሆን የ13 ዓመት ታዳጊ ነው። ሁለተኛዋ ልጇ ደግሞ ዮሴፍ፣ ሶስተኛ ልጇ ሳሚ ይባላሉ። ወይዘሮ ሰርካለም አስራት በተደጋጋሚ ጊዜ በማህበራዊ ሚዲያ ላይ የቀረበች ሲሆን ከዚህ በፊት ልጆቼን ማሳደግ አልቻልኩም በሚል የነበረ ሲሆን አሁን ደግሞ ልጆቼ ላይ ብቻ ሳይሆን እኔ ላይ ጭምርም ጥቃት እየደረሰብኝ ነው በማለት ወደ ህዝብ ቀርባለች። ወይዘሮ ሰርካለምና ልጆቿን ይዞ የቀረበው ደግሞ እግረኛ የተባለ የዩቲዩብ ቻናል ሲሆን እግረኛው ፖድካስት ላይ ልጅንና እናትን በጥቅሉ ከ3 ሰዓት በዘለለ ቆይታ አድርጓል። በርካቶች ይህንን ፖድካስት የተመለከቱ ሲሆን የተለያየ ጥያቄም እየሰነዘሩ ይገኛሉ። ከወራት በፊትም የእናትየዋን የፍትህ ጥያቄ ተከትሎ ፖሊስ ምርመራ ማድረጉ የሚታወስ ሲሆን የአዲስ አበባ ፖሊስም ጉዳዩን አስመልክቶ በጊዜው መግለጫ ወጥቷል። መግለጫውን እንደወረደ እንመልከተው። በእኔና በልጆች ላይ ጥቃት እየተፈጸመብን ነው በማለት በማህበራዊ ሚዲያ ላይ መረጃን ያስተላለፈች ግለሰብ ጉዳይ ተገቢውን ትኩረት ሰጥቶም የግለሰቧን አቤቱታ መነሻ በማድረግ ከአንዴም ሁለት ጊዜ ምርመራ ማድረጉን ፖሊስ አስታውቋል።
ወይዘሮ ሰርካለም አስራት ነሐሴ 19 ቀን 2016 ዓ.ም በልጇ ላይ የግብረ ሰዶም ጥቃት እንደተፈጸመባትና እሷ ላይ ጥቃት ሊፈጸምባት መሆኑን ለለሚ ኩራ ክፍለ ከተማ ፖሊስ መምሪያ ማመልከቷን ተከትሎ ፖሊስ በወንጀሉ የተጠረጠረውን ግለሰብ በቁጥጥር ስር በመዋል ጥቃት ደርሶበታል የተባለውን ሕፃን ወደ አበበች ጎበና መታሰቢያ ሆስፒታል መላኩን እንዲሁም ለተጨማሪ ምርመራ ወደ ጥቁር አንበሳ ሆስፒታል ተልኮ በሕፃኑ ላይ ምንም አይነት የግብረ ሰዶም ጥቃት እንዳልተፈጸመበት በሐኪም ማስረጃ እንደተረጋገጠ በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ መምሪያ ክፍል ኮማንደር መስፍን በላቸው አስታውቀዋል። ይህ በእንዲህ እንዳለ ጥር 19 2017 ዓ.ም ግለሰቧ ተመሳሳይ አቤቱታ ማቅረቧን ተከትሎ ፖሊስ ተጨማሪ ምርመራ ማድረጉና ሕፃኑን ለሁለተኛ ጊዜ ወደ ሆስፒታል ተልኮ ምርመራ ተደርጎለት ጥቃቱ እንዳልተፈጸመበት መረጋገጡን ኃላፊው ጨምረው ገልጸዋል። በአበበች ጎበና ሆስፒታል የተቀናጀ የሴቶችና ሕፃናት ሕክምና ክፍል የሕክምና ባለሙያ የሆኑት ዶክተር ወገኔ አሰፋ ለሕፃኑ ሁለት ጊዜ ምርመራ እንዳደረጉለትና ምንም አይነት ጉዳት እንዳልደረሰበት ሆስፒታሉ ማረጋገጡን አስረድተዋል። ግለሰቧና የ12 ዓመት ልጇን በኤካ ኮተቤ አጠቃላይ ሆስፒታል የአእምሮ ሕክምና ሲከታተሉ እንደነበርና ሕክምናውን ሳይጨርሱ ማቋረጣቸውን ፖሊስ በማስረጃ ማረጋገጡን ከኮማንደር መስፍን ገለጻ መረዳትም ተችሏል። ወንጀሉን ይፈጽማል ተብሎ በግለሰቧ አቤቱታ የቀረበበት አቶ ተወልደ ከበደ ፖሊስ ጉዳዩን ለማጣራት 5 ቀን አስሮት እንደነበረና የሕክምና ውጤቱን ተከትሎ በዋስ መለቀቁን ተናግረዋል። ከ2012 ዓ.ም እስከ 2014 ዓ.ም ባለ ጊዜ ውስጥ ብስራተ ገብርኤል አካባቢ ጥበቃ ይሰራ በነበረበት ወቅት በሚሰራበት ግለሰብ መኖሪያ ቤት ውስጥ ግለሰቧ ተጠግታ ትኖር እንደነበር፣ ከ2014 ዓ.ም ጀምሮ ግን አይቷት እንደማያውቅም ገልጿል። በአሁኑ ወቅት ባለትዳርና የልጅ አባት መሆኑን አስረድቶ ግለሰቧ በምታሰራጨው ሐሰተኛ መረጃ ምክንያት በማህበራዊ ሕይወቱ ላይ ከፍተኛ አሉታዊ ጫና እየደረሰበት በመሆኑ በስም ማጥፋት ወንጀል ለፖሊስ አቤቱታ ማቅረቡንም ገልጿል። ሐሰተኛ መረጃ ማሰራጨት በሕግ የሚያስጠይቅ በተለይም በሰዎች ማህበራዊ ሕይወት ላይ ከፍተኛ ጫና እንደሚያሳድር ኮማንደር መስፍን በላቸው ገልጸው ሐሰተኛ መረጃ ማሰራጨት የሕግ ተጠያቂነትን የሚያስከትል በመሆኑ ሰዎች ተገቢውን ጥንቃቄ ሊያደርጉ እንደሚገባ መልእክታቸውን አስተላልፈዋል። ይህ ከላይ የሰማነው የአዲስ አበባ ፖሊስ ጉዳዩን አስመልክቶ በጊዜው ያወጣው መግለጫ ነው። ወደ ባለ ታሪኮቹ እንመለስና በእግረኛው ፖድካስት ላይ የተነሱ አበይት ጉዳዮችን እንመልከት። እናት ወይዘሮ ሰርካለም አስራት ትውልዷ ከወደ ጎንደር ደብረ ታቦር ሲሆን በልጅነቷ ተድራ ከዛም ትዳር አልሆን ሲል ወደ አዲስ አበባ እንደመጣች በዘመዶቿ ቤትም በጥገኝነት እንደኖረች፣ በተለያዩ ሰዎች ቤትም በቤት ሰራተኝነት እንደሰራች፣ በቤት ሰራተኝነት በሰራችበት አንድ ቤትም ጾታዊ ጥቃት ይደርስባት እንደነበር ተናግራ ከዛ በኋላ በካፌ ውስጥና በምግብ ቤት ውስጥ አስተናጋጅ ሆና መስራቷን እግረኛው ፖድካስት ላይ ተናግራ ከዛ በኋላ ለ8 ዓመታት በሴተኛ አዳሪነት መስራቷንም ተናግራለች። ከተለያዩ የውጭ ሀገር ዜጎች ጋርም በግል እየሄደች ትሰራ እንደነበር ተናግራ ከእነሱ ጋርም ጫትና ሺሻ አጨስ ነበር ያለች ሲሆን ወይዘሮ ሰርካለም እንደተናገረችው ከሆነ የሶስት ልጆቿ አባቶች የተለያዩ ሲሆኑ የመጀመሪያ ልጇ አባት የሳውዲ ዜግነት ያለው አብዱል አዚዝ የሚባል ግለሰብ መሆኑን ተናግራለች። የሁለተኛ ልጇ ዮሴፍ አባት ደግሞ አለማየሁ ገላን ዋቄ እንደሚባልና የሶስተኛው ልጇ አባት የልጆቿ ታክሲ ሹፌር የሆነው ክንደ ዓለም ታደሰ የሚባል እንደሆነ ተናግራ ባለታሪኳ ወይዘሮ ሰርካለም አስራት በተለያዩ ሁለት ስሞች ትጠራ እንደነበርም በእግረኛው ፖድካስት ላይ ተናግራለች። የተለያዩ ሰዎች ከሀገር ውስጥም ከውጭም ይረዷቸው እንደነበርና አሁን እየረዷቸው እንዳልሆነ ለዚህም ምክንያቱ ጥቃት አድራሹ ነው ያሉት ግለሰብ እንደሆነ ወይዘሮ ሰርካለም ተናግራለች። ከጀርመን የመጣ ግለሰብም ብር አካውንቷ ውስጥ አስገብቶ እቤታቸው መጥቶ ማደሩንና ጾታዊ ግንኙነት አድርገናል ስትልም ተናግራለች። ጥቃት አድርሶብናል ለሚሉት አቶ ተወልደ ከበደ በመጀመሪያ ሰሞን ልጆቼን አደራ ሰጥቼው እሄድ ነበር ስትልም ተናግራለች። ወይዘሮ ሰርካለምና ልጇ ልዑል እንደሚናገሩት ከሆነ ጥቃቱ የሚፈጸምባቸው ሌሊት 9 ሰዓት በኋላ ነው ያሉ ሲሆን ጥቃት አድራሹ የተለያዩ እጾችን እንደሚጠቀም እንዲሁም እያደነዘዛቸው ጥቃቱን ይፈጽምብናል ሲሉም ተናግረዋል። እናትና ልጅ እነዚህንና መሰል ጉዳዮችን በዝርዝር በፖድካስቱ ላይ ለመናገር ሞክረዋል። ቀደም ሲል እንዳየነው ደግሞ ጥቆማ የደረሰው ፖሊስ ቅሬታው ትክክል አይደለም፣ ተገቢውን ምርመራ አድርጌያለሁ ቢልም ባለ ታሪኮቹ ግን አሁንም ፍትህን እንፈልጋለን ሲሉ ተደምጠዋል። እናት ወይዘሮ ሰርካለም እንደተናገረችው ከሆነ በሕክምና ተቋም የሚሰጣት ሕክምናና መድኃኒት አቋርጣለች። የፖሊስ መረጃም ይህንን ነው የሚያመለክተው። መድኃኒቱን ያቆምኩት እንቅልፍ እየጣለኝ ስለሆነ ነው ያለች ሲሆን ጥቃት ያደርሳል የተባለው ግለሰብ ሌሊት ሌሊት ስለሚመጣ እስከ 9 ሰዓት ቁጭ ብዬ እጠብቃለሁ። ለዛም ነው መድኃኒቱን ያቆምኩት ስትል ተናግራለች። ጥቃት ደርሶባቸዋል የተባሉት ልጆቿ ከአራት በበለጡ የመንግስትና የግል ሆስፒታሎች ተመርምረዋል። ነገር ግን ሁሉም ሆስፒታሎች ማለት ይቻላል ተመሳሳይ የምርመራ ውጤትን ነው ይፋ ያደረጉት። የሁሉ የምርመራ ውጤት ግን በባለታሪኮቹ ምንም አይነት ተቀባይነትን አላገኝም። ከዛ በላይ በአንደኛው የመንግስት ሆስፒታል የተመረመረው ዮሴፍ ሲሆን ጥቃት አድርሶበታል የተባለው ታላቅ ወንድሙ እንደሆነ የምርመራ ውጤቱ ይገልጻል። የሶስቱን ሆስፒታሎች የምርመራ ውጤት እንመልከትም። አበበች ጎበና የእናቶችና ህፃናት ሆስፒታል በቀን 23 12 16 ዓ.ም የሰጠው የምርመራ ውጤት ሰርተፊኬት እንደሚከተለው ይነበባል። ተጠቂው ህፃን ልዑል አስራት በተደጋጋሚ የግብረ ሰዶም ጥቃት ደርሶብኛል ያለ ሲሆን ለመጨረሻ ጊዜም በቀን 19 በ12ኛ ወር በ2016 ዓ.ም ከሌሊቱ 9 ሰዓት እስከ 12 ሰዓት ባለ ጊዜ ውስጥ ተፈጽሞብኛል በማለት በቀን 22 12ኛ ወር 2016 ዓ.ም ወደ ሆስፒታል ሄደው ምርመራ አድርጓል። ጥቃት ደርሶበታል ለተባለው ህፃን ልዑል አስራት በተደረገለት ምርመራ ፊንጢጣው ላይ ጉዳት አልደረሰበትም፣ ቆንጥጦ ይዛል፣ መቅላት፣ መጥቆር፣ መድማትና መሰንጠቅ በሰዓቱ በተደረገለት ምርመራ አልተገኘም ያለ ሲሆን በላቦራቶሪ ምርመራም የኤችአይቪ የጉበትና የአባላዘር በሽታ አልተገኘበትም ብለዋል። የኤካ ኮተቤ አጠቃላይ ሆስፒታል የምርመራ ውጤት ደግሞ በእንደዚህ አይነት ጥቃት ፊንጢጣ አካባቢ የሚታዩ ጉዳቶች ለምሳሌ እንደ መሰንጠቅ አይነት ጉዳት አልታየበትም ብሎ ከጉበት ቫይረስ፣ ከአባላዘር በሽታና ከኤችአይቪ በተደረገለት የላቦራቶሪ ምርመራ ነፃ ሆኗል ብለዋል። በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የጥቁር አንበሳ ስፔሻላይዝድ ሆስፒታል በበኩሉም ለ7 ዓመቱ ህፃን ዮሴፍ አስራት ምርመራ ማድረጉን የሚያሳይ ምስክር ወረቀት ለፖሊስ የላከ ሲሆን የምስክር ወረቀቱም እንዲህ ይላል። ህፃን ዮሴፍ አስራት የግብረ ሰዶም ጥቃት በታላቅ ወንድሙ ተደርጎበታል ተብሎ በድንገተኛ ክፍላችን ታይቷል። በዚህ ምክንያት በተደረገለት የፊንጢጣ ምርመራ ጊዜ ህመም ከመሰማቱ በፊት ጠባሳ ወይም እብጠት አይታይም። በተደረገለት የላቦራቶሪ ምርመራም ከአባላዘር በሽታና ከኤችአይቪ ነፃ መሆኑን ያሳያል ይላል። ምርመራ የተደረገውም በቀን 7 በ6ኛ ወር በ2016 ዓመተ ምህረት ነው። ሶስቱም ሆስፒታሎች ጥቃት ደርሶባቸዋል ለተባሉት የምክር አገልግሎት መስጠታቸውን አስታውቀዋል። ፖሊስ ቀደም ሲል እንዳየነው እነዚህን የሕክምና ማስረጃዎች መሰረት በማድረግ ለ5 ቀናት አስሮ ምርመራ ያደረገበት አቶ ተወልደ ከበደን ከእስር ለቆታል። እነዚህ ሁሉ ማስረጃዎች ባሉበት አሁንም ፍትህ ይገባኛል፣ የኢትዮጵያ ሕዝብና መንግስት ይፍረደኝ እያሉ የሚገኙት ወይዘሮ ሰርካለምና ልጆቿ። በፖድካስቱ ላይም ባለታሪኮቹ እርስ በእርስ የሚጋጭ ከእውነታ የራቁ ነገሮች ሲናገሩ ተሰምተዋል። ለዚህም ነው እንደዚህ አይነት አከራካሪ ነገሮች ወደ ህዝብ ከመቅረባቸው በፊት ትኩረት ተሰጥቷቸው ሊታዩ ይገባል ለማለት የወደድነው። እኛም እንደ ኢትዮ ኢንፎ በተቻለን አቅም ጉዳዩን አስመልክቶ ጥናት ለማድረግ ሞክረናል። ህጻናቱ ትምህርት እያገኙ አይደለም። ስለዚህ እነዚህ ህጻናት የነገ ሀገር ተረካቢ ህጻናት ናቸውና አሁን ካሉበት ውስብስብ ነገር መደረግ ያለበት ነገር ሁሉ ተደርጎ እንደ ህፃን ማደግ አለባቸው የምንል ሲሆን መንግስትም ቢሆን ጣልቃ ገብቶ የልጆቹን የወደፊት እጣ ፈንታ ማስተካከል አለበት እንላለን። አንድን ወንጀል ወንጀል ነው የሚያስብለው ሶስት ነገሮች ሲያካትት ሲሆን ተጨባጭ ድርጊት ክፍል፣ ከዛም የሀሳብ ክፍልና በድርጊቱ የተጣሰ ግልጽ የወንጀል ህግ ድንጋጌ ሲኖር ነው። እናም ፖሊስ እነዚህን ነገሮች በድጋሚ አይቶም ቢሆን ነገሩን ለአንዴና ለመጨረሻ ጊዜ መግታት አለበት ማለት እንወዳለን። የተለያዩ ማህበራዊ ሚዲያዎችም እንደዚህ አይነት ውስብስብና አከራካሪ ጉዳዮችን ወደ ህዝብ ከማቅረባቸው በፊት ጉዳዩ ላይ ጥልቅ የሆነ ጥናት ማድረግ አለባቸው ማለት እንወዳለን። በመጨረሻም ሶስቱ ህፃናት ትኩረትና እንክብካቤ እንዲሁም ሕክምና ስለሚያስፈልጋቸው ይህንን ማድረግ የሚችል አካል ልጆቹ ላይ ትኩረት ማድረግ አለበት። ምክንያቱም የነገ ሀገር ተረካቢ ናቸውና ማለት እንወዳለን። አበቃን። ይህንን ከ788 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው ሚዛናዊና ዕለታዊ መረጃዎች እንዲደርሳቸው አድርጉ። መልካም ጊዜ።